ሻሎም ሻሎም። በአገር ውስጥና ከአገር ውጭ ያላችሁ ክርስቲያን ወንድሞቼ እና እህቶቼ ሰላም ለእናንተ ይሁን። ነቢይ ታምራት ነኝ ከኢትዮጵያ። እንግዲህ እግዚአብሔር በአዲስ መልኩ በሰጠኝ ራእይ ደግሞ ራእይን የማስተዋወቅበት ጊዜ ነው። በዓለም ዙሪያ ላላችሁ በአጠቃላይ ሰላም ለእናንተ ይሁን። እንግዲህ ብዙዎች እንደምታውቁት ተወልጄ ያደግኩት ቤተክርስቲያን ናዝሬት አማኑኤል ነው። ደግሞም በዛ ረጅም ጊዜ ከልጅነት ጀምሮ ሳገለግል ነበረ። በዛ ሳላመሰግን የማላልፈው ሰው ቢኖር ፓስተር ዳንኤል አለማየሁ ነው። ፓስተር የነበረ ማንም ሰው በማያውቅበት ሰዓት፣ ራእይ በማይበት ሰዓትና በማያቸው ራእዮች በልጅነት በምቸገርበት ሰዓት በስሜ ጠርቶ መልእክት የነገረኝ በአደባባይ እሱ ነበረ። ወደ አገልግሎትም እንደወጣ ደግሞ እጅ ጭኖ ጸልዮልኝ በዚህ በነቢይነት ጸጋ የፈውስ ፕሮግራም ላይ እንዳገለግል ያደረገኝ በልጅነቴ ፓስተር ዳንኤል አለማየሁ ነው። በጣም እግዚአብሔር ይባርክህ፣ እግዚአብሔር ይባርክህ። በነገር ሁሉ ስላሳየኸኝ ትህትና፣ ዝቅ ብለህ ስላገለገልከኝ፣ የእግዚአብሔርን ቃል ስላስተማርከኝ እግዚአብሔር ይባርክህ። እንግዲህ እግዚአብሔር በሰጠኝ ምሪት ከእናት ቤተክርስቲያን ወደ አዲስ አበባ ቦሌ አማኑኤል ደግሞ መጣሁኝ። የዛ ጊዜ በጣም ትንሽ ቤተክርስቲያን በጣም ትንሽ ሰዎች ነበርንና በዚያ ነበር ማገልገል የጀመርኩት። በእግዚአብሔር እርዳታ አጥቢያ ወጣን። የዛ ጊዜ አስታውሳለሁ ሁላችንም ማንም ሰው ገንዘብ ይከፈለው አልነበረም እና ሁላችንም እንደዚሁ ነበረ በፍቅር የምናገለግል የነበረው። ግን ትልቅ ፍቅር ነበረና ትልቅ አንድነት ስለነበረን ምንም ነገር አይታየንም ነበር።
ቦሌ አማኑኤልን ልክ እንደወለድኩት ልጅ ነው የምመለከተው። ወደፊትም አሁንም ማለት ነው የማየው እንደ ፓስተር ብለዋል ብዙ ጊዜ ልክ እኔ እንደ ራሴ እንደወለድኩት ልጅ ነው። አንድ ችግር ሲኖር ነግራቸው ነው ብዬ እናገራለሁ። ልክ እንደ አባቴ ቤት ልክ እንደወለድኩት ልጅ ነው እንደዛ እጠነቀቃለሁ። ምክንያቱም የእግዚአብሔር ስራ ስለሆነ፣ የእግዚአብሔር አሰራር ስለሆነ ማለት ነው። የመጨረሻ የምናገረው ቃል አንድ ነገር ነው የምናገረው፣ ሌላ ምንም አይደለም። እኛን ምንም በሌለበት ሰዓት ያኖረን አንድ ነገር ነው፣ ፍቅርና ህብረት ነው። መጽሐፍ ቅዱስ እንኳን እንደዚህ ይላል፣ የሚናገረው ቃል የሚያስገርም ቃል ነው። ፍቅር በሌለበት ቤት ጮማ ከመቁረጥ ይላል አይደለ? ፍቅር ባለበት ጎመን መብላት ይሻላል ይላል። እና ፍቅር ያለበት ትንሽ ነገር ይሻላል። እና በተቻለ መጠን የመጨረሻ ነገር እያገለገልኩ ደስ አለኝ ግን የተናገርኩት ስለ ፍቅር ነበረ ከመልቀቄ በፊት ታስታውሱ እንደሆነ ማለት ነው። ስለዚህ አንድ ነገር ነው፣ ቦሌ አማኑኤል ላይ ድሮ የነበረን ፍቅር እዛ church እያለን ከዛ በኋላ ያለን ፍቅር እሱ ብቻ ጠብቁት። በቃ ሌላው በራሱ ጊዜ ይሆናል። ጽድቅና መንግስቱን ፈልጉ እሱ አይደል? ሌላ ሁሉ ይጨመራል አይደል? ሌላው ሁሉ በራሱ ጊዜ ስለሚመጣ አንድ ነገር አስቡ። አንድ ለመሆን ነው፣ ህብረት ለማድረግ ነው መሞከር ያለብን። ፍቅር ነው ለመመስረት መቻል አለብን። እኔ እንኳን አሁን አንዳንድ ነገሮች አሁን ደስ አይልም የሆነ ነገር እንኳን ቢሆን ግን ዞር ብዬ ስጸልይ ነው ጌታ ሆይ ብዬ መከተል የምፈልገው ስለ አንተ ያለው ፍቅር ስለሚል ፍቅርን መከተል ነው የምፈልገው። ምክንያቱም ያኛው ውጤቱ መጥፎ ስለሆነ ማለት ነው። ስለዚህ ባይመቻችሁ ቢመቻችሁ በተቻለ መጠን በምትኖሩበት ጊዜ ፍቅርን ተከተሉት፣ ሰላምን ተከተሉት። ሌላው ልነግራችሁ የምፈልገው አንድ ነገር ነው። መሪዎቻችሁን respect አድርጉ። የፈለገ ነገር ቢሆን ማለት ነው መሪን respect ካደረጋችሁ የእግዚአብሔር በረከት በኃይል ወደ ህዝቡ ወደ ህብረቱ ይወርዳል። መሪ ላይ respect ካከበራችሁ ምን ካደረጋችሁ ይሄንን ነው እና ትልቁ የምጥለው ይሄንን ነው። በቃ ምንም አይደለም። እርስ በርስ ከተዋደድን የትኛው ቦታ ይሆናል። ሌላው እኛ ብንቀጥል ማለት ነው የምንሰራው ሌላ ነገር አይደለም። የእግዚአብሔር ቤት ስለሆነ የምንሰራው ማለት ነው። በራእዮች ስለሆነ የምንሰራው እኛ የምንሰራው ወንጌል ነው። ሌላው የሚሰራው ወንጌል ስለሆነ ማለት ነው። እኛም ብንሆን አብረን መቀጠል ያለብን በቃ በፍቅር ነው፣ በመዋደድ ነው፣ በመረዳዳት ነው። ፍቅር ካለ ህብረት ካለ ይህን ከተከተልን ኃይለኞች እንሆናለን። እግዚአብሔር የፍቅር አምላክ ስለሆነ አብሮን ይቆማል፣ ነገር ሁሉ ማለት ነው። ከዛ ውጭ ሌላ የምናገረው ነገር የለኝም። እወዳችኋለሁ፣ አከብራችኋለሁ። ሁልጊዜ ማለት ነው እስክወጣ ድረስ እግዚአብሔር በረዳኝ ሙሉ ኃይል አገልግላለሁ። ሌሎቹ ደግሞ በተሻለ ነገር ይቀጥላሉ፣ በተሻለ መንፈስ፣ በተሻለ ቅባት። ሁሉም ሰው ትናንት የምታዩት ተራ የነበረ የሚመስላችሁ ሰው ትልልቅ ሰው ሆኖ ይነሳል። ስለዚህ ሁሉንም ሰው አዲስም ውስጣችሁ ያለውን ጸጋ ሲነሳ አክብራችሁ ሁሉንም ተቀበሉት። ይሄን ነው የምላችሁ። ሌላ ምንም ነገር የለም። እወዳችኋለሁ።
ጌታ ይባርካችሁ ማለት እወዳለሁ። ያው ሁላችንም ያው እግዚአብሔር መልካም ነገር አድርጓል። መልካም ነገር ነው ያደረገው። በጣም ከቶሎ የማንረሳውን ጊዜ እግዚአብሔር ሰጥቶናል። ይሄ ለእኔ አሁን ቅድም ጁዲ እንዳለችው ከባድ ቀን ማለት ስታስብ እንዲሁ በስጋ ስታስብ እንትን ሊሆን ይችላል፣ ግን ካለፍንበት ጊዜ ስታስብ በጣም ከባድ ቀን። እንደዚህ አይነት ትስስሮች ሰዎች ሊረዱ አይችሉም። ሰዎች ሊረዱ አይችሉም። እና ከእንደዚህ አንጻርም ሲታሰብ ይሄ መለየት ሽኝት የሚባለው ነገር ስጋ ሊሆን ይችላል፣ ግን መንፈሳዊ connection ምንድነው? እንደዚህ ስጋዊ መለያየት አይቆርጥም ብዬ ነው ማምነው። በቃ ማለት እንደዛ ነው። እኔ አሁን እፊ እንደዚህ በቃ እውነት አይመስለኝም። ቁጭ ብለን እናወራለን፣ ግን እውነት በቃ አይመስለኝም፣ ማለት አይመስለኝም። እና እንደዚህ የልጅነት አባትነት ትስስሩ ነገር ሲኖር ምንም በመንፈሳዊ ዓለም ውስጥ ያለ ነገር ነው እና ጌታ ይባርካችሁ ማለት እወዳለሁ። በምንም ማለት እንደ ሰው ሲታሰብ ይሄን ያህል ወደ 10 ዓመት ነገር ሲጠጋ መንገዱ አልጋ በአልጋ ነው፣ ስፖንጅ ፍራሽ ላይ አብረን spring ላይ ስንዘልን የቆየ ነው የሚባል አይደለም። በስራ የሚያጋጩ ነገሮች፣ የሚያነጋግሩ ነገሮች ነበሩ። እንደ ሰው ድካም ይኖረናል አይደል? እኔ ላይ ያለ ድካም ይኖራል፣ ታሜ ላይ ያለ ድካም ይኖራል፣ ኤፌ ላይ ያለ፣ ጆኤፊ ላይ ያለ ድካም፣ ዩዲ ጋር ያለ ድካም ይኖራል። ግን ስንለያይ ሁሉንም ነገር ትተን በቃ ተበራርከን ወንድምነትና እህትነታችንን ይዘን ከሁሉም የሚበልጠው ወንድምና እህትነታችን በብዙ እዚህ ስፍራ የተጋደላችሁት መጋደል አይረሳም፣ አይረሳም። ለዚህ ቤተክርስቲያን በእናንተ በኩል እግዚአብሔር የሰራው ስራ አይረሳም። ከእግዚአብሔር ምሕረት የተነሳ የተሰራው ስራ አይረሳም። እያንዳንዳችን ታሜ አይረሳም። ከእግዚአብሔር ትልልቅ ስራዎችን ሰርተዋል። አብረን የእግዚአብሔር ስራ ሰርተናል እና ይሄን የምንረሳው ነገር አይደለም። እግዚአብሔርም አይረሳውም፣ ሰውም አይረሳውም። በእንደዚህ አይነት መልኩ ታልፈናል። ወንድም እህት፣ እንደዚህ ብዙ ነገሮች ተያይዘን አልፈናል። ጌታ ይክበር። በጣም የምንወደው እናከብረው ለእኔ ጓደኛዬም ወንድሜ በጣም የምወደው ነቢይ ታምራት መጥተዋል። ቅድምም ደስ ብሏችሁ እንዳጨበጨባችሁ እንደናፈቃችሁ በጣም ነው የሚያሳየው። በጣም እኔ ናፍቆኝ ነበር። እኔ ግን እንዲሁ መቀበሉን ሳስብ ዌልካም እሱን ሰላም ናችሁ ከማለት በፊት አንድ ነገር በልቤ በግሌ አስቤ የተዘጋጀሁት ነገር አለ። ጌታ የተባረከ ይሁን። በግሌ በጣም ደስ ስላለኝ ጌታ የተባረከ ይሁን። Welcome cake አዘጋጅቻለሁ። ነቢይ ታምራት ወደዚህ ይመጣል። ጌታ ይባረክ። አሜሪካን ምድር ላይ በተለያየ state እግዚአብሔር ትልቅ ስራ በሱ ሰርቷል። በጣም ትላልቅ ምስክርነቶችን ሰምተናል። በእግዚአብሔር ምሕረት እዛ ሲያገለግል ነው የቆየው። ጌታ ይባረክ።
ቸር ድንቅ የሆነ ጌታ መሐሪ አምላክ አብሮኝ ነበር። እግዚአብሔር የተመሰገነ ይሁን። ሃሌሉያ። እግዚአብሔር የተመሰገነ ይሁን። እኔ ስወጣ አንድ ምልክት ነው ማለት ነው። ብዙ ሰዎች ከዚች ቤተክርስቲያን international አደርጋለሁ ስላለ ሴቶች እህቶች፣ ወንድሞቻችን፣ የተለያዩ ሰዎች ደግሞ እግዚአብሔር ለዓለም ያዘጋጃቸው አለ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ሲያስነሳችሁ ሁሉም ቦታ ላይ ማንም ሰው ይነሳል። ጅማም፣ ዲሲም፣ ወሎም ደግሞ ሚኔሶታም የተለያየ ሀገር ላይ state ኦች ጠቅላላ ያው ነው። ሁሉ ነገር የሚደንቅ ነገር የለም። በምድር ላይ ስዞር የደነቀኝ አንድ ነገር ብቻ ነው። ሁልጊዜ ታማኝ ሆኖ አብሮኝ የሚቆም የናዝሬቱ ኢየሱስ፣ እሱን አይቼዋለሁ፣ ተመልክቼዋለሁ። በቃ አብሮኝ በጣም ነበር። ብዙ ሰዎች ከእስራት ይፈቱ ነበር። እግዚአብሔር መልካም ጊዜ ሰጥቶን ነበር። ሌላ የምለው ነገር የለኝም። ይህን ሁሉ ያደረገ እኔ ልዩ አገልጋይ ስለሆንኩ ሳይሆን የእግዚአብሔር ምሕረት ነው። ለሱ እስቲ ክብር አድርጉለት፣ እስቲ ቸብ አድርጉለት። ክብር በሰማይ ክብር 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 በሰማይ ክብር ይሁን፣ በምድር ለእግዚአብሔር ክብር ይሁን፣ ክብር ይሁንለት። ከወደቅንበት ያነሳን እሱ ነው። አመዳችንን ያራገፈው እሱ ነው። ሞታችንን በሕይወት የለወጠው ማን ነው? እስቲ ጩኹና እሱ ነው በሉ እስቲ። ሁሉ ሁሉ ከእርሱ በእርሱ ለማን ነው? ለእርሱ ነው። እግዚአብሔር የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። ፓስተር አንብብ ብሎኛል። ይሄን ላንብ። በጣም እወዳቸዋለሁ። ፓስተር እወድሃለሁ። ፓስተርን በጣም ነው የምወደው። እግዚአብሔር የተመሰገነ ይሁን። እግዚአብሔር ነው ፓስተርን የሰጠኝ። እኛ ባንስማማ አብረን የእግዚአብሔርን ነገር ልንሰራ አንችልም። አንዳንድ ጊዜ የሚበሳጭ መንፈስ አለ። አንድ ስንሆን ግራ የሚገባው መንፈስ አለ። እንደዚህ አይነት ግራ ግብት የሚለው መንፈስ አሁን አጋንንት ይናደዳል። ልክ የእሱን አይነት ፓስተርን ሳቅፎ የሚናደድ ሰው እዚህ ውስጥ እንደማይኖር እርግጠኛ ነኝ። ነቢይ ታምራት እንኳን ደህና መጣ እንወድሃለን ይላል። እዚህ ያሉትን አገልጋዮችን ሁሉ በጣም እወዳቸዋለሁ፣ በጣም አከብራቸዋለሁ። እግዚአብሔር እኔ ልክ ስቆም ማለት ነው እናንተ አብራችሁ ነው የምትቆሙት። እግዚአብሔር የተመሰገነ ይሁን አይደለ? እና ስለዚህ ማለት ነው ሁሉም ላይ የእግዚአብሔር ነገር እንዳለ አውቃለሁኝ። እግዚአብሔር ያለ ጸጋ ስጦታ ማንንም አልፈጠረም። በአብ በወልድ በመንፈስ ቅዱስ ስምና ስልጣን።
እጆቻችሁን ዘርጉና ባርኩ። በእነሱ ውስጥ ያለውን ጸጋ ተጠቅመናል። በእነሱ ውስጥ እግዚአብሔር ሲሰራ አይተናል። አብሮ ወንድምነትን የእግዚአብሔር ስራ እዚህ ቦታ ላይ ትልቅ አስተዋጽኦ አድርገዋል። እግዚአብሔር በእነሱ ሰርተዋል። እግዚአብሔር ነገር በመካከላችን ደክመዋል። ሃሌሉያ፣ ስምህ ይባረክ። ክብር ላንተ ይሁን። ሃሌሉያ፣ ስምህ ይባረክ። እግዚአብሔር የዘላለም አምላክ፣ የዘላለም ንጉሥ፣ የዘላለም ቅዱስ፣ እጅግ የተፈራህ የአባቶቻችን የአብርሃም የይስሐቅ ያዕቆብ አምላክ እግዚአብሔር ሆይ ዛሬ ደግሞ እናመሰግናለን። በመንገድ ፍጹም የሆንክ፣ በአደራረግ የታመንክ፣ በሁሉም ነገር ላይ በላይ የሆንክ ጌታ እግዚአብሔር ሆይ በኢየሱስ ስም እናመሰግናለን። ዛሬ እግዚአብሔር አባት ሆይ ከኛ ጋር በዚህ በአንተ ራእይ ስር፣ በአንተ ተልእኮ ስር፣ በአንተ አጀንዳ ስር እግዚአብሔር አባት ሆይ ለመንጋው አንተ እግዚአብሔር ሆይ በደምህ ዋጅተህ እረኛ ለሆንክበት ለዚህ መንጋ እግዚአብሔር አባት ሆይ በቤቱ ላይ አንተ የተሾምክበት ቤት ውስጥ ባላደራነትን ተከትሎ በዚህ ስፍራ ከኛ ጋር አገልግሏል። ቤቱ ጌታ እግዚአብሔር አባት ክብር ለአንተ ይሁን። ይህ ቤት ያንተ ቤት ነው። እግዚአብሔር ራእዩ ያንተ ነው። ቤቱ ያንተ ነው። ቤተ ክርስቲያን ያንተ ናት። እግዚአብሔር አባት ሁላችንም እግዚአብሔር አባት ያንተ የቤትህ ደምህ በደምህ ዋጅተህ የገዛኸውን የቤትህን እግዚአብሔር አባት ሆይ ባላደራዎች ነን። በዚህ ባላደራነት ወንድሞቼ በዚህ ስፍራ አገልግለዋል። እግዚአብሔር በዚህ ስፍራ ባለው አደራ መንፈስ ላገለገሉ ጊዜ ሁሉ ተባረክ። እግዚአብሔር የዘላለም አምላክ ሆይ ተስማምተን በፊትህ እንጸልያለን። እግዚአብሔር አባት ሆይ በኢየሱስ ክርስቶስ ባርካቸው። ወንድሜን ነቢይ ታምራትን በጌታ በኢየሱስ ስም ባርክ። እግዚአብሔር አባት ሆይ በኢየሱስ ስም ምሕረትና ቸርነትህ በጎነትህና ማዳንህ ከእሱ ጋር ይሁን። ቅዱስ አባት እግዚአብሔር በኢየሱስ ስም መንገዱን አቅናለት። የሰማይ አምላክ እግዚአብሔር በኢየሱስ ክርስቶስ ስም ደግፈው፣ እርዳው። እግዚአብሔር ቸርነትና ምሕረት ከእሱ ጋር ይሁን። ቅዱስ አባት እግዚአብሔር ሆይ በኢየሱስ ስም እንባርከዋለን። መንገዱ ሁሉ የተባረከ ይሁን። ደግሞ እግዚአብሔር ባሪያ እንደገና አስበው፣ እጅ ከእሱ ጋር ትሁን፣ ምሕረት ከእሱ ጋር ይሁን። ትዳሩን አስብ፣ ልጆቹን አስብ፣ ቤቱን አስብ፣ መንገዱን አስብ፣ ጤንነቱን አስብ፣ መከናወን ስጠው። እግዚአብሔር አባት ሆይ ጠላቶቹ ከፊቱ ይበተኑ። ባረኳለሁ። እግዚአብሔር አባት የተባረከ ይሁን። እግዚአብሔር ዘመን ሁሉ በኢየሱስ ስም የተባረከ ይሁን። መንገዱ በኢየሱስ ክርስቶስ ስም የተባረከ ይሁን። የሰማይ አምላክ እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስም እጅህና ምሕረት ከእሱ ጋር ይሁን። ጌታ ሆይ በዚህ ስፍራ ከኛ ጋር ስላገለገለው ስለታገለው መጋደል ሁሉ ባርከው። እግዚአብሔር በዚህ ቦታ እግዚአብሔር አባት ከአንተ ጸጋና ምሕረት የተነሳ እግዚአብሔር አባት ሆይ ስላደረገው እግዚአብሔር አስተዋጽኦ ስላደረገው መጋደል ሁሉ ያን ሁሉ አስብለት። በዚያ ሁሉ እግዚአብሔር አባት ባርከው።
እግዚአብሔር አባት ሆይ ባርከው፣ ከክፉ ሰዎች ጠብቀው። እግዚአብሔር አባት ሆይ ከክፉ ሰዎችም አድነው። እግዚአብሔር አባት ሆይ በኢየሱስም በነገር ሁሉ ማስተዋልና ጥበብን ስጠው። በነገር ሁሉ ቸርነትና ምሕረት ከሱ ጋር ይሁን።
መልካም ነህ አይቻለሁ፣ መልካም ነህ ሁሌ እናገራለሁ። ፍቅር ነህ አይቻለሁ፣ ፍቅር ነህ እመሰክራለሁ። አባት ነህ በቤት አድጌያለሁ፣ አባት ነህ ሁሌ እናገራለሁ። ደግ ነህ ከእጅ በልቻለሁ፣ ደግ ነህ እንዴት እረሳለሁ? ውለታ እንዴት እረሳለሁ? ፍቅርህን ሁሌ እናገራለሁ። በጎ ስጦታ ፍጹም በረከት ከላይ የሆነውን እኔም አግኝቻለሁ ከመልካምነት ከፍቅር ብርታት። ባሳለፍኩት ዘመን አባቴ ልጅ ሆኜ ስኖር ካንተ ጋራ ክፉን አታውቅም፣ ልቤ አቅም የለውም ይህንን ሊረሳ። መልካም ነህ አይቻለሁ፣ መልካም ነህ ሁሌ እናገራለሁ። ፍቅር ነህ አይቻለሁ፣ ፍቅር ነህ እመሰክራለሁ። አባት ነህ በቤት አድጌያለሁ፣ አባት ነህ ሁሌ እናገራለሁ። ደግ ነህ ከእጅ በልቻለሁ፣ ደግ ነህ እንዴት እረሳለሁ?
ቦሌ አማኑኤል ላይ ፓስተር አመሉን በዛም ያሉ መሪዎች ሁሉ ላሳያችሁኝ ፍቅርና ትህትና እግዚአብሔር ይባርካችሁ። ለ10 ዓመታት ያለ ነቀፋ ሳገለግል በእግዚአብሔር ምሕረትና ቸርነት ነው። ግን የወንድሞችም ህብረትና እገዛ ስለነበረ በድካሜ እየመከሩኝ እያበረቱኝ የነበሩ፣ ባለኝ መልካም ነገር ደግሞ encourage እያደረጉኝ እግዚአብሔር ይባርካችሁ እላለሁኝ። በእርግጥ ከእናንተ ጋር መለየት ከባድ ቢሆንም የምናገለግለው ጌታ አንድ ጌታ ነው፣ የምንሰብከው አንድ ወንጌል ነው። ግን እግዚአብሔር በሰጠኝ ምሪት ልክ ናዝሬት አማኑኤል ደግሞ እንደመጣሁኝ እና ከእናንተ ጋር join አድርጌ ተቀላቅዬ እግዚአብሔር እንደረዳን አሁን ደግሞ ያ መንፈስን ያ ጌታ ምሪት ሰጥቶኝ እንግዲህ እግዚአብሔር በሰጠኝ ምሪት አዲስ ቤተክርስቲያን ደግሞ ምስረታ አካሂጃለሁኝ እና እግዚአብሔርን ደግሞ በሰጠኝ ራእይ ለማገልገል ፈልጌ ነው። በጣም ነው የምወዳችሁ። ከተመቸኝ ቤተክርስቲያንና እናንተን ከመሰለ መለየት ከባድ ቢሆንም እግዚአብሔር ምሪት ስለሰጠኝ ስለተናገረኝ ነው ይሄን ያደረኩት። እግዚአብሔር ይባርካችሁ። አከብራችኋለሁ፣ እወዳችኋለሁኝ። እንደ ኢትዮጵያ አማኑኤል ደግሞ ማለት ነው ሳገለግል ነበረ። አንደኛ አገር አቀፍ ላይ ሳገለግል ነበረ። ዓለም አቀፉ ላይ ደግሞ ሳገለግል ነበረ። Specially አሜሪካ ላይ ኖርዝ ካሮላይና ባለው ዲሲ ላይ ባለው ምስረታ ላይ ሁሉ አገልግያለሁ ጌታ በሰጠኝ። በዚህ አጋጣሚ በጣም ማመሰግነው ማከብረው ወንድሜ ከልጅነቴ ጀምሮ ናዝሬትም እያለ የሚመክረኝ ደግሞ በብዙ ነገር ላይ ሲረዳኝ የነበረ ፓስተር ሰለሞን እግዚአብሔር ይባርክህ እላለሁኝ። በጣም መንፈሳዊ አባቴ ነው። የደወለ በስልክ ይመክረኛል፣ በአካልም ደግሞ ይመክረኛል። እግዚአብሔር ይባርክህ። እግዚአብሔር ቤትህን ቤተሰቦችን እግዚአብሔር ይባርክ እላለሁኝ። በቦርድ ደረጃ የቦርድ ፕሬዚዳንት የሆነውን ፓስተር ዶክተር ቤዛለም እግዚአብሔር ይባርክህ። በብዙ ምክር በእግዚአብሔር ቃል የሚያበረታኝ ወንድሜ ነው። ደግሞ ላሳየኝ ፍቅር እግዚአብሔር ይባርክህ። የኢትዮጵያ አማኑኤል ፕሬዚዳንት ደግሞ የሆነ ፓስተር ጌታሁን ታደሰን እግዚአብሔር ይባርክህ። በትህትና እንዳገለግል እንደገና ደግሞ በምክርም በሁሉ ነገር ላይ ስለረዳኸኝ እግዚአብሔር ይባርክህ። ሁላችሁንም በጣም ወዳጄ ደግሞ ሆኖ አዋሳ አማኑኤል ያለውን ፓስተር ጌትነትን እግዚአብሔር ይባርክህ። እሱ ደግሞ እንደ ጓደኛም እንደ ወንድም የሚመክረኝ እግዚአብሔር ሰው ነው። እግዚአብሔር ይባርክህ እላለሁኝ። እንግዲህ አንድ ወንጌል አሁንም አብረን ነው የምናገለግለው። ግን እግዚአብሔር በሰጠኝ ምሪት ደግሞ አሁን አዲስ ቤተክርስቲያን plant አድርጌያለሁኝ። ይህም የመንፈስ ቅዱስ ቤት ዓለም አቀፍ ቤተክርስቲያን ወይም House of Holy Spirit International Church እግዚአብሔር ምሪት ስለሰጠኝ ደግሞ በዚህ እግዚአብሔርን እንግዲህ በአዲስ መልኩ እያገለገልኩ ነው። ይህ ሁሉ ነገር በእናንተ እርዳታና በእግዚአብሔርና በእናንተ እርዳታ ነው። እግዚአብሔር ይባርካችሁ ልል እፈልጋለሁኝ።
አይቋረጥም ከጀመርኩት ምስጋናዬ፣ እጨምራለሁ ከፍ ከፍ ይበል ጌታዬ። ይገባዋልና አምልኮ ያለው፣ እስቲ ለዚህ ጌታ አምልኮ ያለው፣ እስቲ ለዚህ ጌታ አምልኮ ያለው፣ እስቲ ለዚህ ጌታ አምልኮ ያለው። ኢየሱስ በሕይወቱ የሆነው ብቸኛ፣ አመልካለሁ የሚል ቀኝ እጁን ይስጠኛ፣ ይተባበረኛ፣ ይተባበረኛ፣ ቀኝ እጁን ይስጠኛ፣ ቀኝ እጁን ይስጠኛ፣ ይተባበረኛ።
እንግዲህ እንደተመለከታችሁት እጅግ ሰፊ የሆነ ይሄንን አዳራሽ እግዚአብሔር ሰጥቶናል። በቃ ቤተክርስቲያን እግዚአብሔር ሰጥቶናል። ብዙ ሰዎችን የሚይዝ የምንገለገልበትን ቤተክርስቲያን እግዚአብሔር ደግሞ ሰጥቶናል። እግዚአብሔር የተመሰገነ ይሁን። ይህም ብቻ አይደለም፣ ተጨማሪ አድርጎ ደግሞ ለኢትዮጵያ ተጨማሪ ቴሌቪዥን አድርጎ የ Holy Spirit TV ን እንደገና ደግሞ ወይም HSTV ን እግዚአብሔር ሰጠን። እግዚአብሔር የተመሰገነ ይሁን። በዚህ አጋጣሚ ላመሰግን የሚገባኝ የቴሌቪዥን ጣቢያ ኤልሻዳይ ቴሌቪዥን ነው። እንግዲህ እግዚአብሔር ለኢትዮጵያ ምድር እንደተናገረ አገልጋዮች በሚዲያ በቴሌቪዥን ለብዙ ሚሊዮን ሕዝብ በአንድ ቦታ ላይ ሆነው እንዲደርሱ በተናገረው መሰረት እንግዲህ የዚህ መስራችና ባለራዕይ የሆኑ ፓስተር አበራን እንደገና ደግሞ ፓስተር በለጡን እግዚአብሔር ይባርካችሁ እላለሁ። በተለይ ለእኛ ቤተክርስቲያን በጣም ትልቅ አስተዋጽኦ አድርገዋል። Specially ደግሞ ለእኔ እግዚአብሔር ይባርካችሁ ነው የምለው። በነፃ እንድናገለግል አድርገውናል፣ ረድተውናል። አብረው ደግሞ ከኛ ጋር ነበር ሲሰሩ የነበሩ። ለኢትዮጵያ ምድር ደግሞ በአበሻው ላይ በጣም ትልቅ ተጽዕኖ የትኛውም ቦታ ላይ ወንጌል በማይሰማበት በኤርትራ፣ በአረብ ሀገሮች ላይ፣ በብዙ ቦታ ላይ በአንድ ቤት ውስጥ ቁጭ ብለው ያሉ የትም ቦታ ወንጌል ሊሰሙ የማይችሉ ሰዎች በዚህ ቴሌቪዥን ሰምተዋል። ብዙ ምስክርነቶችን በዚህ ቴሌቪዥን ሰምተናል። እግዚአብሔር ይባርካችሁ፣ እድሜያችሁን እግዚአብሔር ይባርክ፣ ቤታችሁን እግዚአብሔር ይባርክ፣ ልጆቻችሁን እግዚአብሔር ይባርክ እላለሁኝ። እንግዲህ ከኤልሻዳይ ቴሌቪዥን ቀጥሎ የተለያዩ ቴሌቪዥኖችን እግዚአብሔር ለምድራችን ሰጥቷል። ተጨማሪ ደግሞ አድርጎ የ Holy Spirit TV ን ወይም HSTV ን ለዚህ ለኢትዮጵያ ምድር ተጨማሪ ወንጌል እንድንሰራ እግዚአብሔር ለምድራችን ሰጥቷል። በዚህ ሁሉ የእግዚአብሔር ስም የተባረከ ይሁን። ሁላችሁም እንግዲህ በዚህ ቴሌቪዥን የእግዚአብሔር ወንጌል፣ የእግዚአብሔርን ተአምራት፣ የእግዚአብሔርን ድንቅ ነገር፣ የእግዚአብሔርን ቃል ደግሞ በዚህ ቴሌቪዥን እግዚአብሔር ደግሞ በሰጠን ጸጋ እናገለግላችኋለን። እግዚአብሔር ይባርካችሁ። ሁላችሁንም እንወዳችኋለን። ይህ ቀን የእናንተ ቀን ነው። ይህ ቀን የሐዘን ቀን አይደለም፣ የሟርት ቀን አይደለም፣ የክፉ ቀን አይደለም፣ የሟርተኞች የክፉዎች ቀን አይደለም። ይህ ቀን የእናንተ ቀን ነው። ይህ ነፃ የምትወጡበት ቀን ነው። እጸልይላችኋለሁ። በዓለም ዙሪያ ሁሉ ያላችሁ የታመማችሁ ሰዎች ሁሉ እግዚአብሔር ይሄንን ተአምራት በሕይወታችሁ በቤታችሁ ላይ ያደርጋል። እግዚአብሔር የተመሰገነ ይሁን። ይህ የተአምራቶት ቀን ነው። ይህ የአንቺ ቀን ነው። ይህ የአንተ ቀን ነው። እጸልይላችኋለሁ። ምንም አይነት በሽታ ያለባችሁ ሰዎች በእግዚአብሔር መንፈስ አሁን በየቤታችሁ እጸልይላችኋለሁ። መለኮታዊ ፈውስ በሕይወታችሁ ላይ ያልፋል።
ጻድቅ እግዚአብሔር ሆይ አመሰግንሃለሁ። ክብር ላንተ ይሁን፣ ምስጋና ላንተ ይሁን። አከብርሃለሁ፣ አመሰግንሃለሁ። ጌታ እግዚአብሔር አምላክ ሆይ በዚህ ሰዓት በየትኛውም ስፍራ በየትኛውም አገር ላይ የታመሙ ጌታ እግዚአብሔር ሆይ ታመው የተኙ አሁን በዚህ ቴሌቪዥን የሚመለከቱ በዚህ screen ላይ የሚመለከቱ ጌታ እግዚአብሔር አምላክ ሆይ እጸልይላቸዋለሁ። በጌታ በኢየሱስ ማንኛውም በሽታ ከላያቸው ላይ ይገፈፍ። በጌታ በኢየሱስ በሽታችሁ ከላያችሁ ላይ ይነሳ። ከአንገት በላይ ያለ በሽታ፣ ከአንገት በላይ ያለ በሽታ በጌታ በኢየሱስ ስም ይነሳ። በጌታ በኢየሱስ ስም ይነሳ። በጌታ በኢየሱስ ስምና ስልጣን እጸልያለሁ። በወገብ ላይ ያለ በሽታ፣ በሰውነት ላይ ያለ እብጠት በኢየሱስ ስም ይነሳ። በእግር ላይ ያለ በጌታችን በኢየሱስ ክርስቶስ ስም እነሆ በኢየሱስ ክርስቶስ ስም ከላያቸው ላይ ይነሳ። በጌታ በኢየሱስ ስም ዛሬ ተአምራቶትን ይቀበሉ። ዛሬ ፈውስን ትቀበላለህ። በጌታ በኢየሱስ ስም እጸልያለሁ። በየትኛውም situation በየትኛውም ችግር ውስጥ ላሉ እጸልያለሁ። በጌታ በኢየሱስ ስም ተፈወሱ። ማንኛውም በሽታ ስም ያለው የሌለው በጌታ በኢየሱስ ስም ይነቀል። በጌታ በኢየሱስ ስም አብ ያልተከለው ተክል ይነቀላል እንደሚል በኢየሱስ ስም የተነቀለ ይሁን። በራስ ላይ ያለ ከአንገት በላይ ያለ በሽታ በኢየሱስ ክርስቶስ ስም ተነቅሎ እንዲሄድ አዛለሁ። በኢየሱስ ስም ይፈወስ። በጭንቅላት ላይ ያለ tumor በኢየሱስ ስም ይነቀል። ማንኛውም እጢ፣ ማንኛውም እብጠት በኢየሱስ ስም ይነሳ። የእብደት መንፈስ በኢየሱስ ስም ለቀህ ሂድ። በጌታ በኢየሱስ የማይሰሙ ጆሮች ይስሙ፣ የማይናገሩ አንደበቶች ይናገሩ። በጌታ በኢየሱስ ክርስቶስ ስም የካንሰር በሽታ በኢየሱስ ስም ጥፋ። ካንሰር፣ ስኳር በኢየሱስ ስም ጥፋ። በኢየሱስ ስም የደም ግፊት blood pressure በኢየሱስ ስም ጥፋ። በጌታ በኢየሱስ በወገብ ላይ ያለ በሽታ ጥፋ። በጌታችን በኢየሱስ ክርስቶስ ስም ነርቭ ላይ ያለ በሽታ፣ በነርቭ ላይ የተቀመጠ በሽታ በኢየሱስ ክርስቶስ ስም ጥፋ። በኢየሱስ ክርስቶስ ስም ጥፋ። የማይሰሩ እግሮች ይስሩ። በኢየሱስ ክርስቶስ ስም እግሮች ይንቀሳቀሱ፣ እጆች ይንቀሳቀሱ። በጌታ በኢየሱስ ስም ከአልጋቸው ላይ መንቀሳቀሱ ይንቀሳቀሱ። በኢየሱስ ስም ፈውሳችሁን ተቀበሉ። በኢየሱስ ስም ተፈወሱ። በኢየሱስ ክርስቶስ ስም አሁን እነሆ የምትችሉ ሰዎች screen ላይ እጃችሁን አድርጉትና ጸልያለሁ። በጌታ በኢየሱስ መለኮታዊ ፈውስ በላያችሁ ላይ በኢየሱስ ስም ተፈወሱ። የስራ በሮች የተዘጋባችሁ በኢየሱስ ስም በሮች በኢየሱስ ስም ነቅላለሁ። ደጆችን በኢየሱስ ስም ነቅላለሁ። ሰይጣን የዘጋው ሰው የዘጋው በኢየሱስ ስም ለቆ ይሂድ። በሮች ይከፈቱ በጌታ በኢየሱስ ስም። ጭንገፋ የሚያስቸግራችሁ ሲጀምሩ የሚጨነግፍባችሁ በጌታ በኢየሱስ የጭንገፋ መንፈስ በኢየሱስ ስም ከላያችሁ ላይ ይነሳ። ማንኛውም እርግማን፣ ማንኛውም እርግማን ከላያችሁ ላይ ይነሳ። በጌታ በኢየሱስ ስም ተፈወሱ። በኢየሱስ ስም ተፈወሱ። በኢየሱስ ስም ስኬት በእናንተ ላይ ይሁን። እነሆ ተማሪዎች በኢየሱስ ስም እጸልይላችኋለሁ። በኢየሱስ ስም አይምሯችሁ እነሆ የተከፈተ ይሁን። ማስተዋል በእናንተ ላይ ግባ። ትምህርቶቻችሁ ጠቅላላ በጌታ በኢየሱስ ስም እነሆ understand የምታደርጉበት ማስተዋል በኢየሱስ ስም በእናንተ ላይ አስተላልፋለሁ። በጌታ በኢየሱስ ስም ጌታ እግዚአብሔር ሆይ እጸልያለሁ። ማንኛውም ስም ያለው ስም የሌለው በሽታ ሁሉ በኢየሱስ ስም የተነቀለ ይሁን። አመሰግናለሁ ጌታ እግዚአብሔር አምላክ ሆይ ፍጹም ፍጹም የተፈወሱ ይሁኑ። አከብርሃለሁ። ክብር ላንተ ይሁን በኢየሱስ ስም። እግዚአብሔር አምላክ ሆይ ደግሞም አንድ ነገር ጸልያለሁ። ነፍሰ ጡር ለሆነች ሴት ጸልያለሁ። በጌታ በኢየሱስ ስምና ስልጣን በሰላም ጌታ እግዚአብሔር ሆይ ይውለዱ። በጌታ በኢየሱስ የማይወልዱ ይውለዱ። መካንነት በኢየሱስ ስም ይሰበር። በጌታ በኢየሱስ የማኅፀን እጢ የቀለጠ ይሁን። በጌታ በኢየሱስ ስም ማንኛውም ችግር ማንኛውም በሽታ ከላያችሁ ላይ ይነሳ። በኢየሱስም ተፈወሱ። በኢየሱስም ተፈወሱ። በኢየሱስም ፈውሳችሁን ተቀበሉ። የእግዚአብሔርን ኃይል አስተላልፋለሁ። በኢየሱስ ስም ማንኛውም የጠላት ሰንሰለት ይበጣጠስ። አመሰግናለሁ ጌታ፣ ክብር ላንተ ይሁን። ሰውነታችሁን check አድርጉት። እርግጠኛ ነኝ እግዚአብሔር ደግሞ ፈውስን በሰውነታችሁ ላይ አስተላልፈዋል። በጌታ በኢየሱስ ስም ተፈውሳችኋል። በጌታ በኢየሱስ ስም ነፃ ወጥታችኋል። እግዚአብሔር የተመሰገነ ይሁን። ደግሞም ስልክ ደውላችሁ screen ኑ ላይ በምታዩት መስክሩልን። እግዚአብሔርን እናንተም እኛም አብረን እንድናመሰግን ፈውሳችሁን ተመልከቱ። እግዚአብሔር የተመሰገነ ይሁን።